ከባቴ አበሳ ወመፍቀሬ ንስሐ ለኃጥኣን ተስፋ ይምሐረኒ ይምሐርክሙ ይዕቀበኒ ይዕቀብክሙ ይሣሃለኒ ይሣሃልክሙ እለ መጻእክሙ ወእለ ቆምክሙ እለ ጸለይክሙ ውስተ ዛቲ እምነ ቅድስት ቤተ ክርስቲያን አንትሙ ካህናት ወዲያቆናት ወንፍቀ ዲያቆናት አናጉንስጢስ ወመዘምራን ዕድ ወአንስት አእሩግ ወሕፃናት ብሔራት ወእጓለ ማውታ ቁሙ ቡሩካነ ወተወፈዩ ብርሃነ፣ ቁሙ ቡሩካነ ወተወፈዩ ብርሃነ። አሜን።
ዓለም ከተፈጠረ ዘመን ከተቆጠረ ጀምሮ 7518 ሆነ ይሏል በዘመነ ማርቆስ። ወንጌላዊውን ለማወቅ 7518ን ለአራቱ ወንጌላውያን ስናካፍላቸው 1879 1879 ደርሷቸው ሁለት ይተርፈናል። አንድ ቢተርፍ ማቴዎስ፣ አምና አንድ ነበር የተረፈ። ሁለት ቢተርፍ ማርቆስ፣ ሶስት ቢተርፍ ሉቃስ፣ አራት ቢተርፍ ዮሐንስ፣ አልቦ ቢሆን ምንም የተረፈ ባይኖር ዮሐንስ ይሆናል። ስለዚህ ዘንድሮ የተረፈ ስንት ነው? ሁለት ስለተረፈ ቅዱስ ማርቆስ ወንጌላዊ ዓመቱን ይመግባል ማለት ነው። ወንጌላዊው ቅዱስ ማርቆስ ነው። ከዚህ በኋላ ለበዓላት ለአጽዋማት መደብ መነሻ የሚሆነውን ወንበርን ወይም መደብን ለማውጣት 7518ን ለ14 ዐቢይ ቀመር 532 532 ሰጠን። ሶስት ንዑስ ቀመር 14 ዐቢይ ቀመር፣ ንዑስ ቀመር ደግሞ 19 ነው። ሶስት ንዑስ ቀመር ሆኖ 13 ይተርፋል። አሐደ አይትት ለዘመን፣ አሁን የያዝነው ዘመን ስለሆነ 13ኛው አንዱ ይሄ ዘመን ስለሆነ አይትት ተብሏል፣ ተይዟል። 12 ወንበር ይወጣል። ወንበር ማለት መጥቅዕና አበቅቴን የሚያስገኝ ነው። መጥቅዕ አጽዋማትን በዓላትን ያስገኛል። አበቅቴ ደግሞ የሌሊት ስፍረ ሌሊትን፣ የጨረቃን፣ የከዋክብትን የሚያስገኝ ነው ማለት ነው። እና የመጥቅዕ መደብ ቁጥሩ 19 ነው። 19ን በ12 በመደቡ ስናበዛው 5 30 ሆኖ 18 ይተርፈናል። 18 መጥቅዕ ወጣ ይሏል በዘመነ ማርቆስ። በዘመነ ማርቆስ የአበቅቴ መደብ ቁጥሩ 11 ነው። 11ን በ12 ስናባዛው 12 ይተርፈናል። 5 30 ገድፈን 12 ይተርፈናል። 12 አበቅቴ ወጣ ይሆናል። 18 እና 12 ስንት ይሆናል? 30 ይሆናል። መጥቅዕና አበቅቴ በየጊዜው መጥቅዕ ቢበዛ አበቅቴ ቢያንስ ከ30 አይበዙም፣ ከ30 አይበልጡም። መጥቅዕ ወአበቅቴ ክልኤሆሙ ኢየዐርጉ እም30 ወኢይወርዱ እም30 አላ ወትረ ይከውኑ 30 እንዲል። ከ2 እስከ 14 ያለ መጥቅዕ በጥቅምት ይውላል። ከዚያ በላይ ያለ መጥቅዕ ግን በመስከረም ይውላል። የዘንድሮ መጥቅዕ ስንት ነው ያልኳችሁ? ስንት? 18 በሉ እንግዲህ ለምን በደንብ ተከታተሉ። 18 ነው መጥቅዕ። መጥቅዕን ካልያዛችሁ አጽዋማትን ማግኘት አትችሉም። አበቅቴ ስንት ነው ያልኳችሁ? አሁን ዛሬ ሌሊቱን ያደረውን እንግዲህ በኋላ ሲነገር የምትሰሙት ከዚህ የተነሳ ነው። ስለዚህ እነዚህ በቃ ዋና መደቦቹ ናቸውና እነሱን መያዝ ያስፈልጋል። ከ2 እስከ 14 ያለ መጥቅዕ በጥቅምት ይውላል። ከዛ በላይ ያለ መጥቅዕ ግን በመስከረም ይውላል። መጥቅዕ ቢያንስ ከጥቅምት ዳስ፣ መጥቅዕ ቢበዛ ከመስከረም ምዛ እንዲሉ። ስለዚህ 18 ስለሆነ በዓለ ቅዳሜ 17፣ እሁድ 18፣ መስከረም 18 ቀን በዓለ መጥቅዕ ተብሎ ይከበራል። መጥቅዕ ማለት ደወል ማለት ነው። ደወል ሲደወል ሕዝብ ሁሉ እንደሚሰበሰብ ሁሉ መጥቅዕም ሲነገር አጽዋማትን በዓላትን ሰብስቦ አንድ አድርጎ ያመጣል እና መጥቅዕ ተብሎ ይጠራል። ከዚህ በኋላ ወደ መባቻ ሐመር ነው የምንሄደው። መባቻ ሐመርን ለማግኘት መጥቅዑንና መጥቅዕ የዋለበትን ዕለት ተውሳክ ይደምረዋል። በዓለ መጥቅዕ የዋለው መስከረም 18 እሑድ ቀን ነው። የእሑድ ተውሳክ ስንት ነው?
7 ነው። የዕለታትን ተውሳክ እዚህ ይናገሩታል። አንዳንድ እየቀነስን ነው ወደኋላ የምንመጣው። የእሑድ ተውሳክ 7፣ የቅዳሜ 6፣ የዓርብ 5፣ የሐሙስ 4፣ የረቡዕ፣ የማክሰኞ፣ የሰኞ እንደዚህ እያለ ወደኋላ የምንመጣው ከእሑድ ጀምሮ ማለት ነው። የዕለታት መጀመሪያ ማን ነው? እሑድ ስለሆነ ከዛ ተነስቶ ነው ወደዚህ የሚመጣው። አዕዋዳት ማለት ሰባቱን የሚያስገኝ ከእሑድ እስከ እሑድ እያልን የምንሄድበትን መንገድ ስለሚያስገኝ ከእሱ ጀምሮ ነው የሚመጣው። 7 ሲደመር 18 25 መባጃ ሐመር ሆነ ይሏል በዘመነ ማርቆስ። በዘመነ ማርቆስ ለነነዌ ተውሳክ የለውም። በመባጃ ሐመር ብቻ ነው የምትወጣው። በመባጃ ሐመር ነው የምትወጣው። ስለዚህ ወደ ጥር ነው የምንሄደው። አሁን መስከረም ላይ በዓለ መጥቅዕን አክብረናል። ከዛ በታች የሆነ ቢሆን ኖሮ በጥቅምት ብናከብር ወደ የካቲት ነው የሚሄድ የነበረው ነነዌ። ስለዚህ በዓለ መጥቅዕ መስከረም ላይ ስለዋለ ወደዚህ ነው፣ ወደ ጥር ነው የሚመጣው ነነዌ። መስከረም የባተው ሐሙስ ነው። ጥቅምት መቼ ይመጣል? ቅዳሜ ይመጣል። ተናገሩ። ህዳር፣ ታኅሳስ፣ ጥር ዓርብ ይመጣል። አሁን እስከ 25 እንቆጥራለን። ዓርብ እስከ ዓርብ 8፣ ዓርብ እስከ ዓርብ 15፣ ዓርብ እስከ ዓርብ 22፣ ቅዳሜ 23፣ እሑድ 24፣ ሰኞ 25፣ ጥር 25 በመባጃ ሐመሩ መሰረት ጾመ ነነዌን እናከብራለን። እግዚአብሔር አምላካችን ለዚያ ያድርሰን። ከዚህ በኋላ ሌሎቹ ተውሳኮቹን ነግራችሁና በዛ መሰረት ነው የምንሄደው። ተውሳክ ማለት ተጨማሪ ማለት ነው። ለምሳሌ ከነነዌ እስከ ዐቢይ ጾም 14 ቀን ነው አይደል? ያለ 14 ነው። የዐቢይ ጾም ተውሳክ ስንት ነው? 14 ይሆናል። 14 ሲደመር 25 30፣ 39። እየደመራችሁ በጭንቅላታችሁ ነው መደመር የምትችሉ፣ በስልክ በምናምን ታይመጣላችሁ በደንብ እንድትይዙት ማለት ነው። 39 ይሆናል። 30ውን ገድፈን 9ን እንይዛለን። የካቲት መቼ ይመጣል?
እሑድ።
እሑድ። እሑድ። ዓርብ አይደል ያልነው ጥር? ዓርብ እስከ ዓርብ እያልን አይደል? ለዛ ነው እኮ የምጠይቃችሁ በደንብ በስነ ስርዓት እየተከታተላችሁ ከሆነ በሚል ነው። እሑድ እስከ እሑድ 8፣ ሰኞ 9። ዐቢይ ጾምና ነነዌ ሰኞን አይለቁም። ጾመ ሐዋርያትም እንደዚሁ ነው። የካቲት 9 ቀን ዐቢይ ጾም ይሆናል። እግዚአብሔር አምላካችን ለዚያው በሰላም ያደርሰን። ዐቢይ ጾም በዚህ መልኩ ነው የሚሆነው። ከዚህ ቀጥሎ ያለው ደብረ ዘይት ነው። የደብረ ዘይት ተውሳክ 9 ነው። 9 ሲደመር 25 30፣ 34። የካቲት መቼ ነው የባተው? እሑድ ነው የባተው። መጋቢት መቼ ይመጣል? ማክሰኞ ይመጣል። ስንት ነው? 30 ስንት ነው የሆነ ያኛው? 34 ነው የሆነው። 30ውን ገድፈን አራትን እንይዛለን። አዎ፣ አራትን እንይዛለን። ስለዚህ ማክሰኞ 1፣ ረቡዕ 2፣ ሐሙስ 3፣ ዓርብ 4፣ ቅዳሜ 5፣ እሑድ 6። አይደለም፣ 11 ነው ተውሳኩ። 11 ነው ተውሳኩ። የደብረ ዘይት የዐቢይ ጾም እየቀነሰ አይደል የሚሄደው? የዐቢይ ጾም 14 አይደል? የደብረ ዘይት 11 ነው። 11 ነው የሚሆነው። 11 ሲደመር 25 36። 36 ነው። 30ውን ገድፈን ስድስትን እንይዛለን። ማክሰኞ 1፣ ረቡዕ 2፣ ሐሙስ 3፣ ዓርብ 4፣ ቅዳሜ 5፣ እሑድ 6፣ እሑድ ደብረ ዘይት። መጋቢት 6 ቀን በዓለ ደብረ ዘይት ይውላል። ከዚህ ቀጥሎ ሆሳዕና ነው። የሆሳዕና ተውሳክ 2 ነው። 2 ሲደመር 25 27 ይሆናል። መጋቢት 27 ማለት ነው። በዛው ከማክሰኞ ጀምረን መቁጠር እንችላለን። ማክሰኞ እስከ ማክሰኞ 8፣ ማክሰኞ እስከ ማክሰኞ 15፣ ማክሰኞ እስከ ማክሰኞ 22፣ ሮብ 23፣ ሐሙስ 24፣ ዓርብ 25፣ ቅዳሜ 26፣ እሑድ 27። በዓለ ሆሳዕና በዚህ ቀን ይውላል። መጋቢት 27 የመድኃኔዓለም ቀን ይውላል። መድኃኔዓለም እዛ በሰላም ያደርሰን። የስቅለት ተውሳክ 7 7 ሲደመር 25 32። ያኛው 27 ነበር አይደለ? ሚያዝያ 2 ቀን ማለት ነው። ሚያዝያ 2፣ ያኛው ማክሰኞ ነው የባታው፣ የኛው ሐሙስ አይደለ? ሐሙስ 1፣ ዓርብ 2 በዓለ ስቅለት ይሆናል። የትንሣኤ 9 ተውሳክ 9 ሲደመር 25 34። ዓርብ ስቅለትን አክብረን ቅዳሜ እሑድ አይደለም የሚሆነው? ሚያዝያ 4 ቀን በዓለ ትንሣኤ እናከብራለን። ሚያዝያ 4 በደንብ ያዙ። ከዚህ በኋላ የርክበ ካህናት ተውሳክ ነው። ርክበ ካህናት ማለት ብፁዓን ሊቃነ ጳጳሳት ከየአህጉረ ስብከታቸው የሚሰባሰቡበት ማለት ነው። ከቅዱሳን ሐዋርያት ጀምሮ ተሰርቶ የኖረ ነው። ርክበ ካህናት ተብሎ የሚጠራው ማለት ነው። የርክበ ካህናት ተውሳክ 3 ነው። 3 ሲደመር 25 28 ነው የሚሆነው። ሚያዝያ 28 ማለት ትንሣኤ በኋላ በ25ኛው ቀን ነው የሚሆነው። ይሄ ደግሞ ረቡዕ ቀን ነው የሚሆነው። ረቡዕ ቀን ነው የሚሆነው። ርክበ ካህናት ሚያዝያ 25 ቀን ይውላል። 28፣ አዎ 28 ቀን ይውላል። አዎ። ከዚህ በኋላ ዕርገት ነው። የዕርገት ተውሳክ 18 ነው። 18 ሲደመር 25 30 43 ይሆናል። 30ውን እንገድፋለን። 13 ይቀረናል። ግንቦት 13 ቀን በዓለ ዕርገትን እናከብራለን። ከዚህ ቀጥሎ በዓለ ጰራቅሊጦስ ነው። የበዓለ ጰራቅሊጦስ ተውሳክ 28 ነው። 28 ነው። 28 ሲደመር 25 53 ይሆናል። 30ውን ገድፈን 23 ይቀረናል። ልክ በዚሁ ቀን ቆጥረን በዓለ ጰራቅሊጦስ እሑድ እናከብራለን ማለት ነው። የጾመ ሐዋርያት ተውሳክ 29፣ አንዲት የምንጨምረው እንጂ ደግሞ 29 ነው። 29 ሲደመር 25 50 50 54። 30ውን ገድፈን ስንት ይቀረናል? 24 ይቀረናል። ግንቦት 24 ቀን ጾመ ሐዋርያትን እናከብራለን። የምህላ ድኅነት ረቡዕ ተውሳክ ደግሞ 1 ነው። ጾመ ድኅነት የምትባለው ረቡዕ ዓርብ ማለት ነው። እሷ የምንጀምርበት 50ውን ቀን አንጾምም ማለት ከዛ በኋላ የምንጀምርበት ነው። 1 ነው። 1 ሲደመር 25 26 ይሆናል። ግንቦት 26 ቀን የምህላ ድኅነት ሮብን ጾም እንጀምራለን ማለት ነው። እንግዲህ በባሕረ ሐሳብ የሚወጡ አጽዋማት፣ በዓላት ይህንን ነው የሚመስሉት። ለዚህ ያበቃን ለዚህ ያደረሰን አምላካችን እግዚአብሔር ክብር ምስጋና ይግባው። እንግዲህ ይሄ ለምዕመናን እንዲደርስ በቤተክርስቲያን አዋጅ በሚገባ መልኩ ለማቅረብ በጉባኤ ሲቀርብ የፀሐይ፣ የጨረቃ፣ የከዋክብት ሁሉም እያንዳንዳቸው የየራሳቸው መንገድ አላቸውና በስነ ስርዓት ጠይቀው ያልፋሉ። ሰዓታችን እንዳይሄድብን እስከዚህ ድረስ ነው። በዚህ ይቆየን። አበቅቴው 12 ነው። ሕጸጽም ያው 1 ነው። ሕጸጸ ወርኅ ተብሎ የሚጠራው ማለት ነው። ዕለቱም 1 ነው። 12፣ 13፣ 14 ሌሊት ነው ያደረው። የጨረቃ ተውሳክ ደግሞ 4 ነው። 14 እና 4 18 ነው የሚሆነው። ጨረቃ አዲስ ዓመቷን ከጀመረች በጣም ብዙ ቀን ሆናት። ነሐሴ 19 ነው የጀመረችው እሷ። ከዋክብት ደግሞ የሚጀምሩት መስከረም 8 ቀን ነው በየጊዜው። ስለዚህ በጨረቃ በከዋክብት ተብሎ የሚቆጠሩት የቁጥር አይነቶች ይህንን ነው የሚመስሉት። ያስተማረን የመከረን አምላካችን ልዑል እግዚአብሔር ክብር ምስጋና ይድረሰው። ይቆየን።